ኢየሱስ ጌታ ነው።
አሜን።
ስለዚህ ነው ዛሬም ደግሞ የምንነጋገረው ስለ አንድነት ነው።
አሜን።
በቤተ ክርስቲያን ውስጥ ስላለ አንድነት። ባለፈውም በቤተ ክርስቲያን ስላለ አንድነት ነው ስንነጋገር የነበረው። ባለፈው በተለይ ሐዋርያ ጳውሎስ በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 2 በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ የሚለውን ተነጋግረናል። ደስታዬን ፈጽሙልኝ አለ
አሜን።
ሐዋርያው። ደስታዬን ፈጽሙልኝ አለ። ደስታዬ ይሄ ነው። ምንድን ነው? በአንድ ሐሳብ ስትስማሙ ማየት። እንግዲህ ሐዋርያው ጳውሎስ እንግዲህ ከልምዱ ነው የሚያካፍለው። ኢየሱስም እንዳለው እርስ በርሷ የምትለያይ መንግስት ምን ትላለች አለ?
ጸማ።
ትጠፋለች። አሁን ሐዋርያውም ደግሞ ምን አለ? ስትበላሉ ስትነካከሱ እንዳትጠፋፉ ተጠንቀቁ። ለምን? ያውቀዋል። ሰዎች በአንድ ሐሳብ ሲስማሙ አይቷል። ሰዎች ማለት እኮ እንደኔና እንደናንተ ማለት ነው።
አዎ።
ቤተክርስቲያን ውስጥ ያሉ አገልጋዮች ጌታ እናገለግላለን ያሉ ብለው የመጡ አገልጋዮች ሲስማሙ አይቷል። ሲናቆሩ ደግሞ አይቷል። ስለዚህ ምን ብሎ ነው የሚመክረው? ደስታዬን ፈጽሙልኝ please፣ በቃ ደስታዬን ፈጽሙልኝ፣ do me favor እያለ ምን አድርጉ? በአንድ ሐሳብ ተስማሙ።
ተስማሙ።
እና ብዙ ነገሮችን ተነጋግረናል። Even ይቻላል ወይ በአንድ ሐሳብ መስማማት የሚለውን ብዙ ሐሳቦች አይተናል። ግን still ብዙ ነገሮች በልቤ ስላሉ ያንን እንነጋገራለን። እንግዲህ ባለፈው ለአንድነት ትህትና ይጠይቃል ብለናል። ትህትና ብቻ ነው። ለምን መጽሐፍ ቅዱስ የሚለያይ ሰው ምን ሲሆን ነው ብሎ ነው የሚናገረው? በትዕቢት ማሰብ ከሚገባው አልፎ ሲያስብ division ይፈጠራል፣ መለያየት ይፈጠራል። ሰው በትህትና አንድ እንጂ ሌላ ሊሆን አይችልም። ስለዚህ ይሄንን በጣም ማተኮር አለብን። ሰይጣንም ደግሞ ቤተክርስቲያንን divide የሚያደርገው የሚከፋፍለው በምንድን ነው ብትሉ በትዕቢት ነው። ትዕቢት አስተያየት፣ እሱ ከማን ይበልጣል፣ ማን የሆነ መሰለው እንላለን። የዛኔ በቀላሉ ቤተክርስቲያን ልትከፋፈል ትችላለች። ሌላው የተመለከትነው ነገር ደግሞ አንድነት ደግሞ የሚመጣው ምን ሲሆን ነው ብለናል? ሰዎች ለእግዚአብሔር ስርዓት ሲገዙ። እግዚአብሔር በቤተ ክርስቲያን ውስጥ ስርዓት አድርጓል። በማንኛውም ቦታ ተፈጥሮን ስትመለከቱ በማንኛውም ቦታ መሪ ተደርጓል። መሪ አለ፣
አሜን።
መሪ አለ። እንደዚሁ በሰው ልጅም ደግሞ መሪ ተደርጓል። መሪ ተደርጓል ማለት ምን ማለት ነው? በጣም ይገርመኛል። ልቤን የሚነካኝ እዚህ ሀገር ምን መሰላችሁ? አንዳንድ ሀገር እኮ ዲሞክራሲ ብለን ተናቁረን ተቧጭቀን እኮ አልጠገብንም። እዚህ ሀገር ስትመጡ my king ብለው ተቀብለውታል። አምላክ እኮ ስለሆነ አይደለም፣ ሰው ነው እንደ ማንኛውም ሰው። ግን ምን ብለው ተቀብለውታል? He's my king።
ተቀብለውታል። ትሁት ሆነዋል። በቃ he's a king, I'm a subject ብለው ተቀብለውታል። እኛ እኮ ስንት ጊዜ ለዋውጠን እኮ አልጠገብንም እኮ። Even በዲሞክራሲ የተባሉትን እንትኖች ለዋውጠን ገለን አባረን በትነን ምን ብለን እስካሁን አልጠገብንም። እነሱ ግን my king ብለው ተቀብለውታል። ይሄ ትህትና ነው። ይሄንን ነው እግዚአብሔር የሚፈልገው። እውነት ነው፣ ሰዎች ነን። እውነት ነው፣ አንዱ በአንዱ ላይ ስልጣን ሊኖረው አይገባም። ግን የእግዚአብሔርን ስርዓት በመመልከት፣ ባለፈውም የተነጋገርነው ያን ነው። የእግዚአብሔርን ስርዓት በመመልከት ከቤተሰብ ጀምሮ በባልና ሚስት ደረጃ ስርዓት አለው። ወንድ ወይም ባል የሚስት ራስ ነው አለ። በቃ ምን ስለሆነ ነው? ባል ስለሆነ ነው፣ ሌላ አይደለም። እሱ ከምን በልጦ ነው? ከምንም በልጦ አይደለም። የእግዚአብሔር ስርዓት ነው። ያንን ከተመለከትን በየደረጃው ባሉ ቦታዎች መሪ አለ። የሰው መንፈሳዊነት ደግሞ የሚለካው መሪን በማክበር ትህትና ነው። እውነተኛ መንፈሳዊ ሰው ምን አይነት ሰው ነው ብትሉ፣ እውነተኛ የእምነት ሰው ምን አይነት ሰው ነው ብትሉ፣ መሪን የሚያከብር ሰው ነው።
አሜን።
መሪን የማያከብር መንፈሳዊ ሰው የለም። መጽሐፍ ቅዱስ ነው የሚለው። ትዝ ይላችሁ እንደሆነ ያ የመቶ አለቃ በቃ በጣም እምነቱን የወደደው፣ እምነት ያለው፣ እንደዚህ ያለ እምነት አላየውም ያለው ኢየሱስ ምን በማለቱ ነው? የስልጣንን እንትን በመመልከቱ ነው። ሌላው የተነጋገርነው ነገር ደግሞ ሰውም በምንድን ነው መመልከት ያለብን አለን? በክርስቶስ።
አሜን።
ሰውም በክርስቶስ ከተመለከት ነው፣ ክርስቶስ በሰጠው ስልጣን ከተመለከት ነው መገዛት አያቅተንም። ሌላው ደግሞ ምንድነው ያልነው? መገዛት is the only way፣ ሌላ መንገድ የለውም። ይኸውላችሁ አሁን መገዛት ሲባል ስጋ ደስ አይለውም። ስጋ ይጮሃል፣ አይፈልግም፣ ነፍስ አትፈልግም። መገዛት ሲባል okay፣ ለእግዚአብሔር መገዛትም አትፈልግም ግን ይሻላታል። ለእግዚአብሔር መገዛት ይሻላታል። At least የማይታይ ስለሆነ ይሻላታል። ወይም እገዛለሁ እያለች ታታልላለች። ለዛ ነው መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ስለ ፍቅር ሲናገር ምን አለ? ሰው የሚያየውን ወንድሙን ካልወደደ የማያየውን እግዚአብሔርን እወዳለሁ እንዴት ይላል አለ። ውሸቱን ነው አለ። እግዚአብሔርን እወዳለሁ እወዳለሁ ማለት ይቻላል። ለምን proof የለውማ። እግዚአብሔርን እታዘዛለሁ ማለት ይቻላል፣ proof የለውም። ማለት መንፈሳዊ ሰው ሆኖ 1 2 3 4 ብሎ ካላወጣው በስተቀር እንዲህ black and white የሚታይ አይደለም። ወደ ሰው ሲመጣ ግን ይህን ሰውዬ ተቀበልከው አልተቀበልከው፣ ታዘዝከው አልታዘዝከው ይታያል። ስለዚህ አለ ሰው እግዚአብሔርን እወዳለሁ ብሎ ወንድሙን ግን ካልወደደ እንዴት ሊሆን ይችላል አለ። እንዴት ሊሆን ይችላል? እንደውም የሚቀርበው ለ proof የሚመቸው የሚያየውን ወንድሙን ሲወድ ነው።
አሜን።
የሚያየውን ወንድሙን ሲታዘዝ ነው።
ይሄ ደግሞ የስጋ ስራ እንደሆነ በያዕቆብ ላይ ተመልክተናል። ስለ ሁለት አይነት ጥበቦች፣ ከሰማይ የሆነ ጥበብ አለ አለ፣ ከምድር የሆነ ጥበብ አለ አለ። የሰማዩ ጥበብ ታራቂ ነው፣ ንጹህ ነው፣ እሺ ባይ ነው እያለ አንድነትን የሚያመጣ እንደሆነና የምድር የስጋ የሰይጣን የሚባለው ጥበብ ደግሞ አድመኝነትን፣ ቅናትን፣ ክርክርን እንደሚያመጣ ተነጋግረናል። ስለዚህ አሁን ላስታውሳችሁ የሚገባው ነገር ምንድን ነው? ከእግዚአብሔር ጋር ሆናችሁ በስጋችሁ ላይ ተነሱበት፣ በስጋችሁ ላይ ጨክኑበት ነው።
አሜን።
በቃ የኔ ዓላማ ምንድን ነው? ስጋችሁ ላይ ተነሱበት። አንዳንዴ እኔ መሪ የሆነ ነገር ሲያዝ ስጋዬ ይቃወማል ወይ criticize ሊያደርግ ይፈልጋል፣ ማለት ሊተች ይፈልጋል፣ ወይም ደግሞ ሊያጉረመርም ይፈልጋል፣ ሊያምጽ ይፈልጋል። ስለዚህ ሁለት ምርጫ አለኝ። አንደኛው ምርጫ ምንድን ነው? ከእግዚአብሔር ጋር ሆኜ ስጋዬ ላይ መነሳት ነው። ሌላው ምርጫ ደግሞ ከስጋዬ ጋር ተባብሬ መሪ ላይ መነሳት ነው። ስለዚህ እመርጣለሁ። No፣ ስጋ ይበልህ እለዋለሁ። ይበልህ። ምክንያቱም ስጋችን አይፈልግም አይደለም።
አዎ።
አንዳንድ ሰው ይላል እኮ ክርስቲያንም ሆኖ ምን ይላል? እኔ ሰው አልነካም፣ ከነኩኝ ግን አልለቅም። አሁን እንትን ይመስላል አይደል? የዋህ ይመስላል።
እኔ ሰው አልነካም።
ከነኩኝ አልለቅም ካለ እኮ አመጽ ነው በቃ። ለምን መጽሐፍ ቅዱስ ምንድን ነው የሚለው? ስለዛ እንኳን ሲናገር ክፉን አትቃወሙት ይብላል። አይገርማችሁ? ክፉን አትቃወሙት። በምን context ነው ክፉን አትቃወሙት? ክፉ ስጋችሁን እንዲያዋርድ ፍቀዱለት ማለት ነው። መጽሐፍ ቅዱስ ስለ ትዕግስት ሲናገር ምን አለ? ትዕግስት ምንም ሳይጎላችሁ ምሉዓንና ፍጹማን ትሆኑ ዘንድ ስራውን ይፈጽማል። ስትታገሱ ምን ስትሉ ነው? ስጋችሁ ላይ እያመጻችሁ ነው። ስጋችሁን ይበለው እያላችሁ። በተለይ ደግሞ መሪን ለመታዘዝ የእግዚአብሔርን ስራ ለመታዘዝ ትዕግስት ይጠይቃል። አይመችም፣ ለስጋ አይመችም። ገብቷችኋል? ስጋ የሚፈልገው ለራሱ የሚመች ነገር ነው። ነፍስ የምትፈልገው ለራሷ የሚመች ነገር ነው። ነፍስ stretch መሆን አትፈልግም። መሪ መጣና አልችልም ስትሉ no ትችላለህ፣ ለምንድን ነው የማትችለው ሲልህ he's stretching you። ገብቷችኋል? እግዚአብሔርም እንደዛ ነው። Stretch ያደርገናል አይደል? የሆነ ነገር አልችልም ስትል ትችላለህ።
አሜን።
ምክንያቱም ትችላለህ እንደሚል የምናውቀው ምንድን ነው? ከምትችሉት በላይ እንድትፈተኑ የማይፈቅድ እግዚአብሔር ይላል። የሚፈቅደው ሁሉ የምትችሉትን ነው። ግን ሁሌ ደስ ይለናል ስጋችን፣ ሁሌ አናጉረመርምም። ይሄንማ አልችለውም፣ ይሄንማ too much ነው፣ ይሄማ ከዚህ በላይ ምናምን የምንላቸው ነገሮች አሉ። እግዚአብሔር ግን ምን እያደረገን ነው? Stretch እያደረገን ነው።
አሜን አሜን።
እግዚአብሔር ደግሞ መሪን ይጠቀማል stretch ለማድረግ፣ እኛን stretch ያደርገናል።
አሜን።
ስለዚህ ምንድን ነው ማድረግ ያለብን? መታገስ ነው።
አሜን።
ምንድን ነው ማድረግ ያለብን?
መታዘዝ።
አለማማት ነው። በያዕቆብ ላይ እንደዛ ነው የሚለው። ወንድሙን የሚያማ ሕግን ያማል ይላል። ይገርማችኋል።
Wow.
ወንድሙን የሚያማ ሕግን ያማል። ምን ማለት መሰላችሁ? አንደኛ ወንድሙን የሚያማ ወይም ጀጅ የሚያደርግ የእግዚአብሔርን ስርዓት ነው ጀጅ የሚያደርገው። በእግዚአብሔር ስርዓት ላይ ነው የሚጓደደው። Boast የሆነው እየተመካ ያለው በእግዚአብሔር ስርዓት ላይ ነው። እያመፀ ነው፣ ስጋ እያመፀ ነው ምልክቱ። ወንድሙን የሚያማ አለ ሕግን ያማል አለ። ትክክለኛ ግን መሆን ያለበት ወንድማችን አንድ ነገር ውስጥ ቢገኝ እንኳን እንዴት ያንን ሕግ እንደሚፈጽም አብረነው መቆም ነው እንጂ ያለብን ሕጉን ማማት የለብንም። ሕግ ማማት ማለት ምን ማለት ነው? በሌላ አነጋገር ተመልከቱ፣ እግዚአብሔር የሰጠውን ሕግ ተመልከቱ። ሊፈጸም እኮ የማይችል ሕግ እኮ ነው። እንደው ዝም ብሎ እኮ ነው እግዚአብሔር ከባድ ሕግ የሰጠው። እኔ እኮ በስንት ጣዕሜ ይሻላለሁ ከዚህ ሰውዬ፣ እኔ እኮ ይሻላለሁ እያልን እንድንመካ ነው የሚያደርገው። ገብቷችኋል? ወንድሙን የሚያማ ሕግን ያማል የሚለው ሐሜት ነው ውስጡ ያለው። ትክክለኛው ግን ወንድማችንን መሪያችንን በክርስቶስ ኢየሱስ የተቀበልነውን ሰው ምንድነው ማድረግ ያለብን? የእግዚአብሔርን ሕግ እንዲፈጽም እጆቹን መያዝ አለብን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዛ ነው በሮሜ ምዕራፍ 13 ከቁጥር 7 እስከ 8 እንደዚህ ይላል፣ ለሁሉ የሚገባውን አስረክቡ አለ። ክብር ለሚገባው ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው፣ እስቲ ድገሙት፣
መፈራት የሚገባው
መፈራት ለሚገባው መፈራትን፣ ክብር ለሚገባው
መፈራት።
ክብር መስጠት።
ክብርን ስጡ። እኔ መጽሐፍ ቅዱስ ደስ የሚለኝ ይኸውላችሁ እንቅጭ እንቅጯን ነው የሚናገሩ፣ ማንንም አይፈራም።
አሜን። አሜን።
የእግዚአብሔር ቃል ይኸውላችሁ የእግዚአብሔር ሕግ የእግዚአብሔር አሰራር በእግዚአብሔር term ነው፣ በእኛ term አይደለም። ገብተን ኮንትራት ገብተን ይሄ ይሻሻል ይሄ ይቀነስ፣ no, take it or leave it። በቃ እግዚአብሔር ማንንም apologize አያደርግም። ይህም በመጽሐፉ እግዚአብሔር ማንንም ይቅርታ አይጠይቅም። እጁን እያሻሸ ይገርማችኋል እንዲህ ያልኩት ብሎ አያሻሽ፣ no፣ ትክክለኛውን ነው የሚሰራውን መንገድ የበረከቱን መንገድ ነው የሚናገረው። ለዛ ነው በብሉይ ኪዳን እስራኤላውያንን ምን አላቸው? እሺ ብትሉ
ታዝ።
ብትታዘዙ
ትታዘዙ።
ያውላችሁ በረከቱ አለ። እዚህ ጋር ምን አለ? በጣም ይገርማል። ሮሜ ምዕራፍ 13 መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ገብቷችኋል?
አሜን።
ስለዚህ ነው እግዚአብሔር ንጉስ ነው። እግዚአብሔር ንጉስ ነው። እግዚአብሔር ኩሩ አምላክ ነው።
አሜን። አሜን።
ማንንም አይለምንም።
Hallelujah.
አሜን።
እኛ ለራሳችን ብለን ነው የእግዚአብሔርን ፈቃድ የምንፈጽመው እንጂ እግዚአብሔር ስለሚጎልበት አይደለም። አንዳንድ ሰዎች አይታችሁ እንደሆነ መጽሐፍ ቅዱስ ባል የሚስት ራስ ነው ይላል አይደል? ከዛ ይመጡና ሊያሻሽሉለት ይፈልጋሉ። Apologize ሊያደርጉለት አልጠየቀም እኮ ብያለው ነው የሚለው እሱ። እኔ apologize ጠይቁልኝ ብያለው ነው የሚለው። ይመጡና ምን ይላሉ? ይገርማችኋል፣ አዳም ሲፈጠር እኮ ከእግሩ ጋር አይደለም አጥንቱ የወጣው ከዚህ ጋር ነው ምናምን። ይሄን የሚነግሩን ባል የሴት ራስ እንደሆነ እንዳልሆነ ሊያስረዱን ከሆነ ይርሱት። እንደዚህ አይነት ማስረዳት የለም። የሚያዋጣው መንገድ ምንድን ነው? ስጋ ላይ መጨከን ነው።
አሜን አሜን አሜን
ኢየሱስ ጌታ ነው። ስጋችንን no ማለት ነው። ሐዋርያ ጳውሎስ እንደዛ ነው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ስጋዬን እየጎሸምኩ አስገዛዋለሁ ይላል።
አሜን
የዚህ ትምህርት ዓላማ ምንድን ነው? ስጋ ላይ አመፃን ማስነሳት ነው። እግዚአብሔር ላይ ከምታምፁ ስጋችሁ ላይ ማመፅ ይሻላችኋል።
አሜን
እግዚአብሔር ጋር ብትወግኑ ይሻላችኋል፣ ከስጋ ጋር ወገናችሁ እግዚአብሔር ላይ ከማመፅ። ስለዚህ ምንድን ነው? ነፍስ ሁሉ አለ ለበላይ ላለው ባለስልጣን ይገዛል። አዎ። ስለዚህ ኮሽ ሲል ምንድን ነው ማሰብ ያለብን? የበላይ ማን ነው? እዚህ ቦታ ስልጣን ያለው ማን ነው የሚለውን ነው ማሰብ ያለብን። በቃ ለዩኒቲያችን ለሰላማችን የሚሆነው ነገር ምንድን ነው ብትሉ፣ ምክንያቱም commotion ይነሳል፣ ረብሻ ይነሳል አይደል እንዴ? ሰዎች እኮ በተለያየ ጊዜ ይነሳሉ። መጽሐፍ ቅዱስ ስለ ሰይጣንም ሲናገር ስትራቴጂው ምንድን ነው አለ? እረኛውን ምታ በጎቹም ይበተናሉ። ስለዚህ ወደኛ ደግሞ ስናመጣው እረኛውን ጠብቅ፣ እረኛውን ተንከባከብ፣ እረኛውን አገልግል፣ በጎቹ በሰላም ይኖራሉ።
አሜን አሜን
ስለዚህ ማንን ነው ከማን ጋር ነው የምትወግኑት ነው ጥያቄ። ነፍስ ሁሉ ለበላይ ላለች ባለስልጣን ይገዛል። ይሄን ሁሉ እኮ ደጋግሞ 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 የሚናገረው ለምንድን ነው? ስጋ ውስጣችን እንዳለ ስለሚያውቅ ነው። አንድ ቀን እንደሚያምፅ ስለሚያውቅ ነው። አንድ ቀን ሊያሳምፅ እንደሚችል ስለሚያውቅ ነው። ደግሞ ደጋግሞ የሚለው ምን አድርጎ አለ? ነፍስ ሁሉ ለበላይ ባለ ባለስልጣን ይገዛ። ይገዛ ሲል እኮ ራሱ የሚደነግጥ ሰው አለ። ይደንግጥ፣ shake የሚያደርገው ሰው አለ እኮ። Shake ያርገው፣ it's fine። ለምን መድኃኒት ነው። ገብቷችኋል? ሐዋርያ ጳውሎስ ምንድን ነው ያለው? የክርስቶስ ባሪያ ነኝ አለ።
አሜን
እንደዚህ ሲባል ሰዎች ይደነግጣሉ እኮ። በቃ በተለይ ለስጋቸው አርነት የሰጡ ሰዎች የክርስቶስ ባሪያ ነኝ ሲል የሚያስደነግጣቸው ነገር አለ። Okay፣ የክርስቶስ ባሪያ ነኝ የሚለው በአሁኑ ጊዜ ብዙ big deal ላይሆን ይችላል። በዛን ጊዜ ግን big deal ነበር። ክርስቶስን የሚንቁ ሰዎች ነበሩ። ኢየሱስ ወንበርና ጠረጴዛ ሰርቶላቸው የሚያውቅ ሰው ነበር። Maybe ደግሞ በዋጋ ተከራክረውት የሚያውቁ ሰዎች ሊኖሩ ይችላል። አያችሁ how humanity is። ያ ነው ፈተናው። ምን ብለው ነው ኢየሱስን ለመናቅ የተፈተኑት? እህቶቹ በእኛ ዘንድ አይደሉም አሉ። የመጽሐፍ ቅዱስ አዋቂዎች ምንድን ነው የሚሉት? እህቶቹ ለእኛ ወንድሞችና ወንድሞች ተድረዋል ማለት ነው። ገብቷቸዋል። Simple የቤተሰብ ሰው ነበረ፣ ፋቂ የነበረ ነበረ፣ እንጨት ስራ የሚሰራ የነበረ ነበረ። That's all. All of a sudden መንፈስ ቅዱስ ወረደበት። It's not easy እኮ ለእኛ። አዎ ልክ ነው። 2000 ዓመት ሙሉ ሲቀጠቀጥ ስለቆየ ለእኛ ኢየሱስን መቀበል እና ብለን ነው የምንጀምረው። የዛን ጊዜ ግን እንደዛ አልነበረም። መጥምቁ ዮሐንስ እንኳን ጥርጥር ውስጥ ገብቷል። ለምን ይሄ መሲህ የተባለው ሰው ከእስር ቤት እንኳን ሊያድነው አልቻለም። ሊሰቀል በቃ አንገቱ ሊሰዋ ነበር። ስለዚህ ምን አለ? አንተ ነህ ወይስ ሌላ እንጠብቅ አለ። ብዙ ነገር እኮ ስለ ኢየሱስ ተናግሯል። ገብቷችኋል? ፈተናው ቀላል አይደለም ልላችሁ። ታዲያ ጳውሎስ ማለት ደግሞ ይሄ ኢየሱስ የሚባል ሰውን ሁሉ አሳተ ብሎ መናፍቃን የሚላቸውን ለማሳሰር ደብዳቤ ሁሉ አጽፎ full time ሲያሳድድ የነበረ ሰው ነው። ገብቷችኋል? ኢየሱስ ሲገለጥለት ምን አለ? የክርስቶስ ባሪያ ነኝ አለ። የእግዚአብሔር ባሪያ ነኝ ማለት እኮ አይደለም፣ የክርስቶስ ባሪያ ነኝ።
አሜን።
ለዛ ነው በሌላ ስፍራ ሲናገር ማንንም በስጋ እንደሆነ አናቅም አለ። Dangerous ነው አለ። በስጋ ከተዋወቅን አለ dangerous። ክርስቶስን እንኳን አለ በስጋ አናውቀውም አለ።
አሜን።
ማንሳት አንፈልግም፣ ማስታወስ አንፈልግም በስጋ።
አናውቀውም።
ሐዋርያው ጳውሎስ ይኸውላችሁ ብዙ ዓመት ካገለገለ በኋላ ወደ ኢየሩሳሌም ተመለሰና ምን እንደሚያስተምር ምን አረጋቸው ይላል? ዋነኞች ለሚመስሉት አሳየዋቸዋል። ከዛ እነሱም አይተው አዲስ ነገር አልጨመሩልኝም አለ። Obviously አልተቃወሙትም። ምንም የሚወጣለት ነገር የለም ሐዋርያው ጳውሎስ ትምህርት ግን ምን አለ? ማን እንደሆኑ ግን አይገደኝም አለ። በስጋ ማን እንደሆኑ አይገደኝም። ምን ማለት ነው? ውስጡ የሚፈተነው ነገር ነበረ። እነዚህን ሰዎች ልስማቸው አልስማቸው፣ ምንድነው credential ኣቸው? ከገማልያ እግር ስር ተቀምጠው ተምረዋል ወይ? ወይም ገማልያ ከሚመስል ተማሪ ስር ቁጭ ብለው ተምረዋል ወይ? ምን ትምህርት አላቸው? ምን doctrinal background አላቸው? ምን academic background አላቸው? ለምን እነዚህ ሰዎች አሳ አጥማጅ ናቸው። ክርስቶስን ተቀበሉ፣ መንፈስ ቅዱስን በኃይል ተሞሉ። ከዛ ውጪ አዎ የእግዚአብሔር wisdom ብቻ ነው ሰው ያደረጋቸው፣ የእግዚአብሔር ጸጋ ብቻ ነው። ስለዚህ ሲፈተን የነበረውን ምን አለ ሲገልጠው፣ ማን እንደሆኑ በስጋ አይገደኝም አለ። እዛ ውስጥ ከገባን ማለቂያ የለውም። ማጠፊያው ነው የሚያጥረን።
ገብቷችኋል? አለመግባት ነው። ወደዛ ውስጥ አለመግባት። ምን ማድረግ? ሰውን በክርስቶስ ማወቅ። ስለዚህ ሰውን በክርስቶስ አውቆ ማክበር፣ ሰውን በክርስቶስ አውቆ መከተል የእግዚአብሔር አሰራር።
አሜን።
በቃ እግዚአብሔር ትህትናችንን ሊያይ የሚፈልገው በረከታችንን መሪ ውስጥ አስቀምጦ ነው።
አሜን።
ሰውኛ መሪ፣ ሰውኛ መሪ አይገርማችሁ? ሰውኛ የኛ የህይወት ጥያቄ መልሱ ሰውኛ መሪ ውስጥ ነው ያለው። በቃ ምን እናደርጋለን እኮ አይደለ? ሰው እንደ ሰው የሚደክም at the same time ደግሞ እግዚአብሔር በኃይል የሚጠቀምበት ሰው ውስጥ ነው የኛ የህይወት ጥያቄ መልስ ያለው። የእስራኤል ህዝብ ጥያቄ መልስ የነበረው ሙሴ ውስጥ ነው። ሙሴ ማለት ምንድን ነው? ሰው የገደለ ቀላል እኮ አይደለም። ፍርድ ፈርዶ ይሄ የደቦ ፍርድ የሚባለው ማለት ነው። ፍርድ ቤት ሳይወስደው ምን ሳይወስደው ራሱ ጠረጠረው፣ ራሱ ከሰሰው፣ ራሱ ፈረደበት፣ ራሱ ፍርዱን ፈጸመበት፣ ደመደመው። ገብቷቸዋል። በዛ ሰውዬ ውስጥ ግን የእስራኤል ህዝብ ከግብፅ ምድር የመውጫ የእግዚአብሔር ዓላማ ነበር።
አሜን።
ስለዚህ መሪ ብለን የምናስበው እንትን ሊኖር ይችላል። አይምሮአችን ውስጥ መሪ ሲባል የሆነ ነገር ልንስል እንችላለን። ሐዋርያው ጳውሎስ እንላለን። እነዚህ የመጀመሪያዎቹ ሐዋርያቶቹ እንደው ከነሱ አንዳንዱማ ምን ይላል? በቃ ከነሱ በኋላ እኮ ሐዋርያ የለም። ምን እያደረጋቸው ነው? በቃ
መልአክ።
አዎ ከሰው እንትን ውጪ ግን ኃያል የሆነውን ሐዋርያ ጳውሎስን ምን ብለውታል? ይሄ የተናቀ ነው ብለውት የለም ብለውታል እኮ ለገንዘብ ብሎ ነው የሚሰብከው አላሉትም? ስላሉት እኮ ነው። ምን አለ እንዴ? እኔማ ትምክቴን ከንቱ ከሚያደርግብኝ አለ ሞት ይሻለኛል አለ። ሞት ይሻለኛል አለ። ለገንዘብ ብሎ ነው ከሚሉኝ አለ። No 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 no። ለምንድን ነው? ያየው ነገር ስላለ ነው።
አሜን።
አንዱ ያለውን ልንገራችሁ። ምን አለ? ኢየሱስ በዚህ ምድር በዚህ ጊዜ ቢኖር ኖሮ አንሰቅለውም ይላሉ አንዳንዶች አለ። አንሰቅለውም ነበር። እውነት ግን ነው
የባሰ ያደርጉታል።
እንዴ? ከዛ አንዱ ደግሞ ግጥም ገጠመ። ምን አለ? ምንም ግጥም መሰላችሁ? ስቀለው ከሚለው ድምፅ ውስጥ የኔን ድምፅ ለየሁት። Is obvious።
ስቀለው ከሚለው
አዎ እኔም አለሁበት ማለት ነው። እኛ ውስጥ ያለ ስጋ እኮ ነው ኢየሱስን የሰቀለው፣ ሌላ እኮ አይደለም።
ያ።
የሆነ special እኮ ስጋ አይደለም። No፣ እኛ ውስጥ ያለ ትምክት፣ እኛ ውስጥ ያለ ስጋ ነው ኢየሱስን የሰቀለው። አሁንም ሊሰቅለው የሚፈልገው የሚሯሯጠው የዛ ነው። ኢየሱስም ብቻ አይደለም። ኢየሱስ ደግሞ ምን አለ? ይህን ልጅ ይህን ሕፃን ልጅ በስሜ የሚቀበል አለ እኔን ይቀበላል አለ።
አሜን።
Real እኮ ነው ክርስትና።
እም፣
ይሄን ልጅ በስም የሚቀበል አለ እኔን ይቀበላል። Humble yourself ነው በቃ፣ ሌላ መንገድ የለው።
አሜን።
ይሄን ሕፃን ልጅ በስም የሚቀበል፣ በስሙ የምንቀበለው ማንኛውም ሰው ስንቀበል እግዚአብሔርን እያገለገለን ነው። በስሙ ለመቀበል ደግሞ reject ባረግን ቁጥር እግዚአብሔርን reject እያረግን ነው። ስለዚህ ፍቅራችን የሚለካው በምንድን ነው? ሰውን በመታዘዝ። እስቲ ሰው በመታዘዝ በሉ።
ሰው በመታዘዝ።
ሰውን በመታዘዝ።
እርግጠኛ ናችሁ? እግዚአብሔርን በመታዘዝ አይደለም ያልኩት።
ሰው በመታዘዝ።
ራሱ strange ነው አይደል? ከአፋችን ሲወጣ ራሱ እንደገና ስንሰማው
ኃይል አለው። ይሰማል። ኃይል አለው።
ኃይል አለው፣ ሌላ ነው።
ሰው በመታዘዝ።
ለምን እግዚአብሔር መሪን አምኗል።
አሜን።
አምኖኛል ትላላችሁ አይደል? አዎ አምኗቸዋል። እግዚአብሔር የተመሰገነ ይሁን።
አሜን።
አሜን።
መሪውንም አምኖታል።
አሜን።
እናንተ ድካም እያላችሁ አምኗቸዋል አይደለ?
እም፣
መሪውንም እንደዚሁ ድካም እያለው አምኖታል።
አሜን።
ሁሉንም።
ፓራዶክሱ እኮ ይሄ ነው። አመነን አመነን። ለዛ ነው መጽሐፍ ቅዱስ በዕብራውያን ምዕራፍ 13 ላይ በጣም የሚገርም ነገር ይናገራል። ዕብራውያን ምዕራፍ 13 ላይ ቁጥር 7 እና 8፣ ቁጥር 7 እና 17 የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። አስቡ ማለት ምንድን ነው? Acknowledge አርጉ ማለት ነው። እውቅና ስጡ ማለት ነው። አስቡ ማለት from time to time ወደ አይምሯችሁ ይምጡ ማለት አይደለም። No። ከዛ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለ። ከዛ ለዋኖቻችሁ ታዘዙና ተገዙ አለ። ደገመው። ቤተ ክርስቲያን እኮ ነው።
Yeah.
ለዋኖቻችሁ ምን አድርጉ? ታዘዙና ተገዙ። በቃ እንደዚህ አይነቱን ነገር እንደ dose from time to time መውሰድ አለብን። እንደዚህ አይነቱን ታዘዙና ተገዙ። ምን አለ ግን? እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ አለ። ስራቸው ምንድን ነው አለ? ለነፍሳችሁ መትጋት ነው አለ።
Mm. Yeah.
ለነፍሳችሁ ይተጋሉ አለ። Is not a small thing፣ ቀላል ነገር አይደለም። ምንድን ነው የሚያደርጉት አለ? ለነፍሳችሁ ይተጋሉ አለ። ለነፍሳችሁ ይተጋሉ አለ። አንደኛ። ሁለተኛ ምን አለ? ይህንኑ ስሌት እንደሚሰጡ አድርገው ይላል። ምን ማለት ነው? Accountable ናቸው አለ።
እም፣
ለሰው ነፍስ accountable መሆን በጣም ከባድ አይደለም?
ከባድ ነው።
ሰው እንኳን የሆነ እቃ እናንተ ጋር እንኳን አስቀምጦ ሲሄድ በጣም አይከብድም?
ይከብዳል፣ ይከብዳል።
የሆነ እቃ አስቀምጦ እኮ እንደው የኔ የእኔ ዕቃ ቢጠፋ ይሻል ነበር አትሉ?
Yes.
በጣም ከባድ እኮ ነው።
Yeah.
ለነፍሳችሁ ይተጋሉ አለ። እንደዚህ አይነት ኃላፊነት ነው የተሰጣቸው አለ። ይሄንን ደግሞ አለ they are accountable ነው የሚለው ለማን? ለእረኞች አለቃ። መጽሐፍ ቅዱስ እረኞችን ወይም መሪዎችን ሲናገር ምን አለ? ማህበራችሁን በግድ አትግዙ አለና ከዛ ሲናገር ምን አለ? የእረኞች አለቃ በሚገለጥበት ጊዜ አለ አለቃ አለው አለ። የእናንተ አለቃ ራሱ አለቃ ነው። አለቃ ባይኖረው ነበር አደጋ። አለቃ ባይኖረው አለቀልን ነበር። እኛም ደግሞ እዚህ ውስጥ አንገባም ነበር። እኔ አልገባም፣ አንድ ጣቴም አላነሳም።
አሜን።
አለቃ የሌለው ሰው አለቃ እንዲሆንብኝ አልፈልግም። ግን ደስ የሚለው አለቃ አለው።
አሜን።
አሜን።
Praise God.
አሜን።
Accountable ናቸው አለ። እነዚህ ሰዎች ስሌትን እንደሚሰጡ ይተሳሰባሉ አለ። At the end of the day audit ይደራረጋሉ ከእግዚአብሔር ጋር። ይሄን እንድትመራው የሰጠውን ሰው ምን አረከው? መራኸው ወይ? ገሰስከው ወይ ይለዋል እግዚአብሔር። እንደዛ አይደል እንዴ? ስለ አገልግሎት ሲናገር ሰዎቹን ሁሉ በጥበብ ሁሉ እየገሰጽን እያስተማርን የምንሰብከው እርሱን ነው ብሎ ቆላስይስ ምዕራፍ 1 ቁጥር 28 ላይ ይናገራል። መገሰጽ አለ፣ መስበክ አለ፣ መምከር አለ። ሰውን መገሰጽ ቀላል ነው እንዴ? የሰው ፊት እኮ ይበላል ይበላል እኮ። ግን ምንድን ነው? ሄዶ ይገስጻችኋል። መሪያችሁ ሄዶ ይገስጻችኋል። ለምን? የሚጠይቀው አለ። ገስጻል አልገሰጽክም ብሎ የሚጠይቀው ስሌት የሚተሳሰብ ሰው አለ። የእረኞች አለቃ። ስለዚህ እንደዚህ አይነት ኃላፊነቱን ሊወጣ ደፋ ቀና የሚልን ሰው መፎካከር ነው ወይስ support ማድረግ ነው የሚያዋጣው? ይፎካከሩታል ወይስ ያዝኑለታል? ይፎካከሩታል ወይስ ይታዘንለታል? ይፎካከሩታል ወይስ ይራሩለታል ነው። እውነተኛ መሪነት ምንድን ነው የሚጠይቀው? የመሪነት ኃላፊነት ምንድን ነው የሚለውን ሰው ሁሌ ለመሪ ሲያዝን ነው፣ ሲራራ ነው የምታዩት። የመሪነትን ኃላፊነት ማያውቅን ሰውስ አሉ አይደለ? ደቀ መዛሙርቱ ማን ነው ከግራ የሚሆን ማን ነው ከቀኝ የሚሆን? No አንተ አይደለም እኔ ነኝ ይባባላሉ። ተረድታችሁታል አለ ኢየሱስ። እንዴ ማመልከቻችሁ ምን እንደሚል ተረድታችሁታል አለ። የምትጠይቁትን ነገር ተረድታችሁታል። በእሳቱ ስለማለፍ ተዘጋጅታችኋል አላቸው። ገብቷችኋል? ሁሌ የእግዚአብሔርን ስርዓት የሚቃወም ሰው፣ መሪነትን የሚቃወም ሰው ምን አይነት ሰው ነው ብትሉ፣ በመሪ ላይ የሚቀና፣ በመሪ ላይ የሚፎካከር፣ በመሪ ላይ አላስፈላጊ ትዕቢት ውስጥ የሚገባ ሰው ነው። መሪነት ምን ኃላፊነት እንዳለበት፣ መሪነት ምን ሸክም እንዳለበት የሚያውቅ ሰው no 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 ነው የሚለው። መሪነት የሚያስከፍለውን ዋጋ በትክክል የተረዱ ሰዎች ክብሩን ብቻ አይደለም ኃላፊነቱን፣ challenge ኡን፣ ጥቅሙን ብቻ አይደለም፣ ስሙን ብቻ አይደለም፣ ስልጣኑን ብቻ አይደለም፣ ሞቱን፣ የተረዱ ሰዎች አንፈልግም ነው የሚሉት። በመጽሐፍ ቅዱስ ስትመለከቱ መሪው ሁኑ ሲባል no thank you ነው የሚሉት። ገብቷቸዋል። ለምንድን ነው? ኃላፊነት ነው። ስለዚህ በእያንዳንዱ ቀን የሚቀርብልን ነገር ምንድን ነው? እንደዚህ አይነት ኃላፊነት ያለበትን ሰው፣ እንደዚህ አይነት ትልቅ አደራ የተጣለበትን ሰው ይደግፉታል ወይስ ይቃወሙታል? ይራሩለታል ወይስ ይጨክኑበታል? ህይወቱን ይበልጥ ያወሳስቡበታል ወይስ ያቀሉለታል? Are you making his life harder? Is hard already. ከባድ ነው። መሪነት ከባድ ነው። So are you making it harder? ስለዛ ነው ፍቅር ካለን፣ ርህራሄ ካለን፣ እውነተኛ የሆነው ጥበብ ካለን ከመሪ ጋር አብረን እንቆማለን።
አሜን።
ያ ማለት መሪን አናርም፣ መሪን challenge አናርግ ማለት አይደለም። ያ ደግሞ የስህተት ትምህርት ነው። ልታርሙኝ አትችሉም፣ ሐሳባችሁን አትናገሩ ካለ ደግሞ እሱ ሌላው ጽንፍ ነው። እንደዛ የሚባልም ነገር የለም። ግን እያንዳንዱን ነገር መጨቃጨቅ፣ ሽማግሌ አለ የማይጨቃጨቅ ማለት ምንድን ነው? ራሱን ብቻ የሚያምን ሰው አለ። በቃ ራሱን ብቻ የሚያምን ሰው አለ። በሱ በኩል idea ካልመጣ በማንም ሊመጣ የሚችል የማይመስለው ሰው አለ። Honestly እኮ ነው ማለት ክፉ ሰው ሆኖ እኮ አይደለም። Honestly የማያምን ሰው አለ፣ የሚጨቃጨቅ፣ እሱ ካሰበው ትንሽ ዘነፍ ሲል የሚጨቃጨቅ ሰው አለ። በቃ ቀኑን ሙሉ ሊጨቃጨቅ ይችላል ከመሪው ጋር። ለምን ትንሽ ዝንፋ ካለች በቃ እንትኑ መርከቡ የሚሰምጥ የሚመስለው ሰው አለ። ገብቷቸዋል። ግን ከመሪ ጋር ባለን ግንኙነት ለመሪ space መተው አለብን። መሪ እኛ ማንስማማውን ነገር ሊወስን እንዲችል መፍቀድ አለብን። ይኸውላችሁ መሪ መጥቶ ትክክል አይደለም ይሄ የሰራው ነገር እንዲል ማትፈቅድለት ከሆነ ያንተ ጥፋት ነው። Confidence ኡን ካሳጣው አንዳንድ ሰው በቃ በአይኑ ራሱ ማንም ሰው እንዳይናገረኝ ማንም ሰው ምንም እንዳይ ብሎ በቃ አጠናቆ የሚጨርስ ሰው አለ። ያ ሰው is a failure።
Yeah.
መሪ እንዳይገስጽ፣ መሪ እንዳይናገራችሁ፣ መሪ ምንም እንዳያስተካክላችሁ confidence ኡን የምትመቱ፣ ትንሽ ነገር ሲሆን አላ ብላችሁ ምጮሁና ቀውጢ የምታደርጉት ከሆነ እሱ ጋር አይደለም ችግሩ፣ እናንተ ጋር ነው ችግሩ። የተመሪ ክብር ምንድን ነው? መሪን confidence instill ማድረግ ነው። Confidence መስጠት አለብን ለመሪ። ንገረኝ፣ አስተካክላለሁ፣ I'm here፣ እናንተ ካልመሰከራችሁልኝ ምንድን ነኝ እኔ ማለት አለበት። እናንተ መሪዎቼ ጎሽ ካላላችሁኝ ምን ይሰራልኛል ማለት አለበት። ደግሞም እንደዛ አይደል እንደሚለው መጽሐፍ ቅዱስ፣ ወንድምህ ቢበድልህ ሂድና ውቀሰው አለ። እንኳን መሪ አይደለም ወንድምህ እንኳን አለቃ ነው። በሆነ ነገር እኔ አሁን ሰው ላናግርህ እፈልጋለሁ ካለኝ seriously አሁኑኑ ንገረኝ ነው። ለምን 7 ቀን ሙሉ ስጨነቅ እኖራለሁ?
እውነት ነው። Exactly.
ምክንያቱም ምን እንዳረኩ አይታወቅማ።
ትያዛለህ።
አዎ የሆነ ነገር አድርጌ ሊሆን ይችላል። አላረኩም እንዴ ማለት አልችልም። ሰውን የቱ ጋር እንዳስቀየምኩ፣ የቱ እንደጎዳው፣ የቱ ምን አታውቅም። Humble መሆን ብቻ ነው።
አሜን።
At least ምን እላለሁ? አሁኑኑ ንገሩኝ
Yeah.
በቃ። ለምን ሳሰላስለው እንደዚህ ስላረኩ ነው፣ እንደዛ ስላረኩ ነው፣ የዛሬ 2 ወር እንደዚህ ስላረኩ ነው እያልኩኝ በቃ ታሪክ ለምን እመዛለሁ? No፣ ገብቷችኋል? ምን ለማለት ነው? አንድ ወንድም ራሱ ስልጣን አለው በቤተ ክርስቲያን ውስጥ። ያ ሰው አልበደለኝም ካለ ነው እናንተ የምትጸድቁት። ሰው በድሎኛል ካለ ሂድና ታረቀው ነው የሚለው። ተነጋገር፣ ተነጋገር። እሱ እንኳን ባይመጣ አዎ አንተ ሂድ።
አንተ ሂድ።
ለምን? You are responsible for him። ገብቷችኋል? ምን ያህል ከትህትና ማምለጥ እንደማንችል። በትዕቢት survive የማይደረግበት kingdom ማለት ይሄ kingdom ነው።
አሜን። አሜን።
ሰው በትዕቢት አንድ እርምጃ መሄድ አይችልም።
መሄድ አይችልም።
ለምን? ተቆላልፏል፣ already ተዘጋግቷል። ምንድነው መፍትሄው? ትሁት መሆን፣ ራስን ማዋረድ። እኛ እዚህ ደረጃ የደረስነው ሰዎች ገስጸውን ነው። ሰዎች አስቀይመኸኛል፣ ጎድተኸኛል ያሉትን ዋጥ አርገነው ነው፣ ውጠነው ነው በትህትና። This is the only way, the way forward. ስለዚህ በፍቅር የሚኖር ሰው ወንድሙን ይወዳል። በፍቅር የሚኖር ሰው ለወንድሙ ይራራል። ለዛ ነው በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላል። ኤፌሶን 4:32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ገላትያ ምዕራፍ 5 ቁጥር 13 ላይ እስከ ቁጥር 15 ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ ባሪያዎች፣ አዎ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ብሎ ርኅራኄና ፍቅር ያስፈልጋል። መሪህን እንደ ወንድም ከወደድከው ትራራለታለህ። ከእሱ ጋር ሆነ ነው የምትታመመው፣
አሜን። አሜን።
አስተካክለ ነው የምትሰማው፣ አብረ ነው የምትጨነቀው። ችሎታ ላልቻለውም እግዚአብሔር እርዳው፣ እጁን ደግፍ ነው የምትለው
አሜን።
እንጂ እንደ ባዳ እንደ ውጭ ሰው የምታማው አትሆንም።
Yes.
እግዚአብሔር በመሪነት ውስጥ ያስቀመጠውን በረከት ለማግኘት ትህትና፣ መታዘዝ፣ ፍቅር ብቸኛ መንገድ ነው። ስለዛ ነው መጽሐፍ ቅዱስ ፍቅር ሁሉን ያምናል ይላል።
እኔ በጣም ይገርመኛል። የፍቅር power ሁሉን ያምናል። Can you imagine? ፍቅር መሪውን ያምናል። ለምንድን ነው የሚያምነው ብትሉ for the simple reason እሱም መሪ ስላለው ነው። ገብቷችኋል? It's not in vacuum፣ በ vacuum ውስጥ አይደለም። No፣ መሪ አለው። ፍቅር እረኛውን ያምናል። ለምን? እረኛው የእረኞች አለቃ አለው። ቢያጠፋ የሚመልሰው እረኛ አለው። የእረኛ አለቃ አለው። ለዛ ነው ምን ብሎ ነው የሚናገረው? ሮሜ 14:4 ላይ በሌላው ሎሌ የምትፈርድ ማነህ አለ። እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል አለ። አንተ ምን ቤት ነህ አለ በሌላው ሎሌ ላይ የምትፈርድ? Imagine በምሳሌ እንውሰደው። መስሪያ ቤታችሁ ውስጥ የሚሰራላችሁ ሰው አለ። የሆነ ሰው ከውጭ መጥቶ አንተ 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 አባርሬያለሁ ከዛሬ ጀምሮ ማለት ይችላል።
አይችልም።
ግን እንደዛ ነው የምናደርገው። እንደዛ ነው የምናደርገው። የእግዚአብሔር መንግስት ውስጥ መጥተን እኛም እኮ ሰራተኞች ነን። ስለ ሰውን murder ስለሚያደርጉ ስለሚገሉ ሰዎች በጣም የሚገርመኝን ነገር ልንገራችሁ። የሚገሉ ሰዎች እኮ ፈጣሪዎች እኮ አይደሉም። ምንድን ናቸው? ፍጡራን እኮ ናቸው። እግዚአብሔር የፈጠራቸው ናቸው። እስትንፋሳቸው የተያዘ ናቸው። ግን አጠገባቸው ያለውን ሰው ከመሬት ተነስቶ ይሄ መኖር የለበትም ይላል። ምን አይነት ትዕቢት ነው? አይገርማችሁ? እነሱም እኮ ፍጡራን ናቸው። እነሱም እኮ እስትንፋሳቸው በእግዚአብሔር የተያዘ ናቸው። ግን ሌላውን ሰው ምን ይላሉ? መኖር አይገባውም ይላሉ። ጭካኔያቸው ተመሳሳይ ነው። ደግሞ እኛም በእግዚአብሔር ቤት ውስጥ ነን። የእግዚአብሔር ሎሌዎች ነን። እግዚአብሔር ዝም ብሏል እኮ for different reason ዝም ብሏል። አንዱ ይመጣና አንተ የእግዚአብሔር አገልጋይ መሆን አትችልም። እንደዛ ነው የምናደርገው እኛ ወንድማችንን ስናማ የምናደርገው እንደዛ ነው። ምን አለ ታዲያ ግን አንተ በሌላው ሎሌ የምትፈርድ ማነህ? እርሱ ቢቆም ወይም ቢወድቅ ለገዛ ነው፣ ለገዛ ጌታው ነው አለ። የሚጎዳው ጌታው ነው፣ የሚጠቀመው ጌታው ነው። ገንዘብ አላወጣበት፣
ምንም አላወጣም።
ምንም አላወጣም። ከኪስ የወጣ ነገር የለም። ምንም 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 የይገባኛል ጥያቄ የለ። የይገባኛል ጥያቄ 0-0 ነው። ግን ደርሰህ ምን ትላለህ? አይገባውም ምትፈርድ አለ። ነገር ግን እግዚአብሔር ሊያቆመው ይችላል አለ።
አሜን።
እግዚአብሔር ሊያቆመው ይችላል። በቃ አንተ ተስፋ ልትቆርጥ ትችላለህ። That's you ገብቷችኋል። እግዚአብሔር ግን ይችላል። Button ኗን ያውቃታል። የምትነካውን button ያውቃታል። ፕሬስ ያረጋት ያችን button ሰውየው ቆሟል already። አንተ ለ30 ዓመት ተስፋ ቆርጠበት ሊሆን ይችላል። ለእግዚአብሔር አንድ ሰከንድ በቂው ነው።
አሜን።
ስለዚህ ምን አለ? ፍቅር ሁሉን ያምናል አለ። ስለዚህ በቤተ ክርስቲያን ውስጥ ባለ ነገር እግዚአብሔር በቤተ ክርስቲያን ውስጥ የሰጠን አንድነት የሚጠበቀው እነዚህን ነገሮች ስንረዳ ነው። እነዚህን ነገሮች ስንረዳ ብቻ ሳይሆን ደግመን ደጋግመን ደግመን ደጋግመን ማስታወስ ያስፈልገናል። ቀላል ሊመስል ይችላል፣ ግን ሰው ሁሉ የሚወድቀው እዚህ ጋር ነው። አንዳንዴ እናውቀዋለን እንላለን አይደል? No, at least ዛሬ እንድትሰሙት ስለፈለገ ነው እግዚአብሔር የተናገረው እንጂ እግዚአብሔር no, እግዚአብሔር waste አያደርግም። በቃ ዛሬ መስማት ያለባችሁ ነገር አለ።
አሜን። አሜን፣ አሜን።
አንድ ወንድም ምን አለ፣ በጣም ገረመኝ። እግዚአብሔር መጥቶ አትስረቅ ካለ አለ፣ maybe ከዚህ በፊት አልሰረክም ይሆናል፣ ልሰርቅ እንደሆነ አይቶ ይሆናል።
ይገርማል።
ስለዚህ at least በዚህ ያዙት። እንደው የ past ኡን ያለፈውን መጋፈጥ ካልቻላችሁ እንደው በዚህ ያዙት እስቲ፣ በዚህኛው ለወደፊቱ ሊሆን ይችላል ብላችሁ። ኢየሱስ ጌታ ነው።
አሜን።
ይሄ እንግዲህ በ decades፣ በአስርተ ዓመታት በቤተ ክርስቲያን ውስጥ በመኖር ያገኘሁት እውቀት ነው። እግዚአብሔር ዛሬ እንዳካፍላችሁ የፈለገው። ኢየሱስ ጌታ ነው። መሪዎቹን አመሰግናለሁ። ፓስተር ንፍታሌምን፣ ለፓስተር ሳሚን፣ ፓስተር ዛክን ሁሉ አመሰግናለሁ። ኢየሱስ ጌታ ነው።
አሜን።
ይህን ጊዜ ስለሰጡን ተነስተን እስቲ እንጸልያለን። ኢየሱስ ጌታ ነው።
አሜን አሜን አሜን።
እግዚአብሔር ተናግሮናል። በእግዚአብሔር ፊት እንጸልያለን። በቃ።